ሰላም እንዴት ናችሁ ቤተሰቦች? ሰላም ናችሁ ሆይ? እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። በጣም ቆንጆ በፍጥነት የምንሰራት ጥፍጥ ያለች በትንሽ ግብአት የምንሰራት ምሳ ነች። በጣም ቆንጆ ነው። እናንተም ትወዱታላችሁ ብዬ አስባለሁኝ። በጣም ቆንጆ ምሳ ነው፣ በፍጥነት የሚሰራ። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። አብራችሁኝ ቆዩ። ድንች ከትፌ አጥቤ አዘጋጅቼ አምጥቻለሁኝ። የበቆሎ ዱቄት፣ ትንሽ ኮሮሪማ፣ ትንሽ ጨው፣ ዱቄቱን ቀምመዋለሁኝ። የበቆሎ ዱቄት ከሌላችሁ የፍርኖ ዱቄት ይሆናል። የተዘጋጀውን ድንች ከዱቄቱ ጋር አንድ ላይ ቀላቅልና በዱቄት እያሳለፍኩኝ ለብቻ በሌላ ሳህን እያራገፍኩ አነሳዋለሁ ማለት ነው። ድንቹን በበቆሎ ዱቄት ሸፈንኩት። በቆሎ ዱቄቱ የተቀመመ ነው። በኮሮሪማ በጨው ቀምሜዋለሁኝ። በዚህ መልኩ ድንቹን ካዘጋጀሁት በኋላ ትንሽ ዘይት መጥበሻ ላይ አደርጋለሁኝ። ትንሽ ዘይቱ ጋል ካለ በኋላ ቅድም ያዘጋጀሁትን ድንቹን ጠበስ ጠበስ አደርገዋለሁ። የተቀመመውን ዱቄት አርጌ በድንቹ ያሳለፍኩትም በዘይቱ ጠበስ ጠበስ አርጌ አወጣዋለሁኝ። በጣም ቆንጆ ምሳ ነው፣ ትወዱታላችሁ። በፍጥነት ነው የሚደርሰው። ለቁርስም ይሆናል። ድንቹን ከጠበስኩት በኋላ አወጣዋለሁኝ። በዛው ላይ አሁን ሳልቀይረው ስጋ አለኝ፣ የተከተፈ ስጋ፣ እሱን በረዶ ቤት ስለነበረ እንደዚህ ጥብስ አደርገዋለሁኝ። ድንቹን በጠበስኩበት ነው ስጋውንም የጠበስኩት። ሽንኩርት አለኝ፣ የተከተፈ ሽንኩርት ጨምሬበታለሁ። በላዩ ነጭ ሽንኩርት ጨምሬያለሁኝ። ከዛ አብሬ ጥብስ አደርገዋለሁ። ሽንኩርቱና ስጋውን አንድ ላይ ጥብስ አደርገዋለሁኝ። ድንች በጠበስኩበት ዘይት ጣዕሙ ቆንጆ ነው የሚሆነው። አንድ ቲማቲም ከትፌ ነበር፣ እሷን ጨመርኩበት። ባናት ባናት ነው ጭምር ጭምር የምናደርገው። በፍጥነት ስንሰራት ቶሎ ቶሎ ጠበስ ጠበስ አድርገን የምትደርስ ምሳ ማለት ነው። አንድ ላይ ከቲማቲሙ ጋር ትንሽ እንዲጥብስ እንዲልልኝ ክድን አድርጌዋለሁኝ። እየከደንኩ እየከፈትኩኝ ለትንሽ ደቂቃ አንድ ላይ ጥብስ አደርገዋለሁኝ። ሽንኩርቱ፣ ቲማቲሙ፣ ስጋው ትንሽ በሰል እንዲልልኝ ቲማቲሙ ያባስለዋል፣ ሽንኩርቱም አንድ ላይ ስጋው በሰል እስከሚል ድረስ ማለት ነው። ትንሽ እርድ አድርጌያለሁ፣ ትንሽ ደግሞ ሚጥሚጣ አድርጌያለሁኝ። አፍሪጅ ካለ አፍሪጅ ታደርጋላችሁ። እኔ ትንሽ ሚጥሚጣና ትንሽ እርድ ጨምሬያለሁኝ። በርበሬ መጨመር ትችላላችሁ፣ ቀላ እንዲልላችሁ ከፈለጋችሁ። እኔ ያልጫ ይዘት እንዲኖረው አርጌ ትንሽ ግን ለአፍ ፈጀት እንዲያደርግ ትንሽ ሚጥሚጣ ጣዕሙ ቆንጆ እንዲሆን አርጌ ያለሁኝ። ላውሮ ቅጠል አርጌ ከደን አደረግኩት። ምክንያቱም ቆንጆ ነው የሚሆነው። የኛ ይሄ ቅጠሉ ቅመሙ በጣም ቆንጆ ነው። ለሩዝ ብንለው ለስጎ ቆንጆ ነው የሚሆነው ጣዕሙ። ትንሽ ስጋዋ በሰል እስከምትልልኝ ድረስ በራሱ በእንፋሎቱ ክድን እያደረግኩኝ እንደዚህ አበስለዋለሁኝ። ሽታው ቆንጆ ነው። አሁን ውሃ አርጌያለሁ። ግድ መረቅ ያስፈልገኛል። ስለዛ ውሃ ጨምሬያለሁኝ። ቅጠሉም ይበቃኛል። ጣዕሙ ይሄን ያህል ከተወሰደለት አወጣዋለሁኝ። ከዛ ከድኜ የሚበቃኝን ያህል ውሃ ከጨመርኩ በኋላ ክድን አደርገዋለሁኝ። ቃሪያ ለጣዕም ሳልሰነጥቀው አብሮ ትክትክ እንዲል ጭምር አድርጌያለሁኝ። ቆንጆ ቃና ነው የሚኖረው። ቅድም የጠበስኩትን ድንች ጨምሬያለሁ። ጣዕሙ በጣም ቆንጆ ነው። በዚህ መልኩ በቀላል ነገር ቀላል ቤታችን ውስጥ ባሉ ነገሮች ለየት አድርገን እንደዚህ ማዘጋጀት እንችላለን። ጨው እንጨምራለን ለጣዕም። የተጠበሰው ድንች ቅድም የጠበስኩትን ድንች ጨምሬያለሁኝ ማለት ነው። ጨው ለጣዕም እንጨምራለን። ቃሪያው ደግሞ አብሮ እንዲህ ሲንሰረሰር ቆንጆ ነው የሚሆነው። ቂቤ ጨምሬያለሁ። ቪዲዮ በጣም እንዳይረዝም ፍጥን ፍጥን ነው ያደረኩት። ትንሽ ኮሮሪማ ጨምሬያለሁ። ቅመም ያለንን መጠቀም እንችላለን ቤት ውስጥ ምንም ችግር የለውም። ይሄን ለትንሽ ደቂቃ እሳቱን ዝቅ አድርገውና ስርስር እንዲልልኝ አብሬ እንዲንሰረሰር እተወዋለሁ ማለት ነው። መረቁም የሚበቃውን ያህል እንዲሆን እንዲስተካከል የድንቹ የስጋው አብሮ ጣዕሙ አንድ ላይ እንዲንተከተክልኝ ቆንጆ ጣዕም እንዲኖረው ግድ ማቆየት እሳት ላይ ማቆየት ያስፈልገናል ማለት ነው። ራሱ ቆንጆ ይሆናል። መዓዛው፣ ጣዕሙ፣ መረቁ ይሄን ያህል ፈትፈት ተደርጎም ቢበላ መረቁንም በዛ አድርገን ማድረግ እንችላለን። ምንም ችግር የለውም። ፈትፈት ተደርጎም ይበላል። እንዲሁም እንጀራ ላይ አድርገን ይበላል፣ በዳቦ ይበላል፣ በፈለግ ነው። በጣም ቆንጆ ምሳ ሽታው ልነግራችሁ አልችልም። በጣም ቆንጆ ጣዕሙ ልዩ ነው። ፈጠን አድርገን ትኩሷን ሰርተን ትኩሷን የምትበላ ቆንጆ ምሳ ናት ማለት ነው። እንደምታዩት መልኩም ቆንጆ ነው። በቃ አሁን በቅቶታል። ለምግብነት እስከሚቀርብ ድረስ እሳቱን ጠፋ አድርገን እናቆየዋለን። ከፈለግን ከላይ እንቁላል ቆረጥ ቆረጥ አድርገን እንጨምራለን። ከሌለን እንተወዋለን። ይሄ ራሱ በቂ ነው። ካለ ደግሞ ይኸው እንደምታዩት እንቁላሌን ቆረጥ ቆረጥ አድርጌ ጨምር አድርግበታለሁ። ቃሪያ ከላይ እንነሰንሳለን። እንቁላሉን ሁለት ቦታ ነው ቆረጥ ቆረጥ ያደረኩት። እንዲሁም ማድረግ እንችላለን። አነስ ያለች ስለሆነ መረቁ ውስጡ ዘልቆ እንዲገባ እንቁላሉ ውስጥ ለሁለት ቦታ ከፍል ከፍል አድርጌዋለሁኝ። ቃሪያችንን ነስነስ አድርገን ለጣዕም ቆንጆ ነው የሚሆንልን። ይኸው እንደምታዩት ካለን በሶ ቢላችንን እንደዚህ እሱንም አድርገን በዚህ መልኩ ቆንጆ ምሳ እንደምታዩት ቆንጆ ብትፈልጉ በዳቦ ይበላል፣ ይኸው በእንጀራ ይበላል። ጥፍጥ ያለች ለልጅ ለአዋቂ የሚሆን ልጆችን ቢበሉት በተለይ ለልጆች ቆንጆ ነው። ያው እነሱ በርበሬ ብዙም ስለማይደፍሩ ቆንጆ ነው የሚሆነው። በዚህ መልኩ እንደዚህ ሰርቼ ጨርሻለሁ ማለት ነው። እስካሁን አብራችሁኝ ስለነበራችሁ ቤተሰቦቼ ከልብ ከልብ አመሰግናለሁኝ። እግዚአብሔር ይስጥልኝ። ደህና ክረሙ።